ጀዋር መሐመድ የአቶ በቴ ኡርጌሳ ግድያ ፍትህ ሳያገኝ መቆየቱ እንዳስቆጫቸው ገለጹ። ፖለቲከኛው የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን ያለ አግባብ አድበስብሶታል ሲሉ ኮሚሽኑን ወቅሰዋል። በዝርዝር ይዘነዋል። የኤርትራ ፕሬዚደንት የኢትዮጵያን ህገ መንግስት ተቹ። ኤርትራ በ30 ዓመት ታሪኳ ህገ መንግስት ኖሯት የማታውቅ አገር ብትሆንም የኢትዮጵያ ህገ መንግስት መከፋፈልን የሚያጠናክር የግጭት ጠማቂ ነው ብለውታል። ሌላው በዝርዝር የምንነግራችሁ ጉዳይ ነው። በምስራቅ አፍሪካ ውጥረት ውስጥ ያሉት ኢትዮጵያና ሶማሊያ መሪዎች ሊመክሩ ነው። መሪዎቹ በቅርቡ በግንባር ሊገናኙ ይችላሉ ተብሏል። ትሰሙታላችሁ። የኢራኑ ፕሬዚደንት ለሙስሊም ሀገራት ጥሪ አቅርበዋል። በሱሪያ ያገረሸው ቀውስ እስራኤልና አሜሪካ እንዳይገቡበት ጥሪ አድርገዋል። በበሽር አልአሳድ ላይ የተቀሰቀሰው ተቃውሞ በአሜሪካና አውሮፓ የሚደገፍ ነው ተብሏል። እንነግራችኋለን። እስራኤል የተኩስ አቁም ስምምነቱን እያፈረሰች ነው ስትል ፈረንሳይ ከሰሰች። የእስራኤልና ሂዝቦላ የተኩስ አቁም ስምምነት ተጥሷል። ትሰሙታላችሁ። ጤና ይስጥልን የሀገሬ ቴሌቪዥን ተከታታዮች፣ የዕለቱን ዜናዎች ይዘን ቀርበናል። በአርዕስቱ የጠቆምናችሁንና ሌሎች መረጃዎችንም ይዘናል። አብራችሁን ትሆኑ ዘንድ እየጋበዝኩ ወደ ዜናዎቹ አልፋለሁ። ሙሴ ከበደ ነኝ። ፖለቲከኛው ጀዋር መሐመድ በአቶ በቴ ኡርጌሳ ላይ ግድያ ከተፈጸመ ከ6 ወራት በላይ ቢቆጠርም ተገቢው ፍትህ ሳይሰፍን አሁንም ተዳፍኖ ቀጥሏል ሲሉ ወቅሰዋል። ፖለቲከኛው በኤክስ ገጻቸው ላይ ባሰፈሩ ጽሑፍ የኢትዮጵያ ሰብአዊ መብቶች ኮሚሽን በግድያ ዙሪያ ያደረግኩት ያለው ምርመራ አጠናቅቄያለሁ ቢልም የምርመራ ውጤቱ ለሕዝብ ይፋ ሳይደረግ የውሃ ሽታ ሆኗል በማለት ተችተዋል። ይህ ግልጸኝነት ማጣት ተጠያቂነትን እያዳፈነ መሆኑ ሊታወቅ ይገባል ሲሉም አብራርተዋል። የአቶ በቴ ኡርጌሳ ግድያ ጥልቅና አፋጣኝ ተጠያቂነትን የሚሻ አጸያፊ ተግባር ነው ያሉት አቶ ጀዋር ኢሰመኮ በመጀመሪያ እውነቱን ለማውጣት ቃል ቢገባም የምርመራውን ውጤት ይፋ ለማድረግ መታቀቡ ጥያቄዎችን ያስነሳል ብለዋል። ፍትህ ሲዘገይ፣ ሲጓደል አሊያም ሲከለከል ያለመከሰስ ሁኔታን በእጅጉ እንደሚፈጥርም አሳስበዋል። ኢሰመኮ ያጠናቀቀውን የምርመራ ውጤት ይፋ እንዲያደርግና ፍትህን እንዲያሰፍንም ጠይቀዋል። ኢሰመኮ በቀድሞ ከፍተኛ የኦነግ አመራር በነበሩት የአቶ በቴ ኡርጌሳን ግድያ በተመለከተ መረጃዎችን እያሰባሰብኩ ቀጥያለሁ ማለቱ የሚታወስ ሲሆን ምርመራውን እንዳጠናቀቅኩ ለሕዝብ ይፋ አድርጋለሁ ከማለት ውጪ ምርመራውን ስለማጠናቀቁ እስካሁን በይፋ ያለው ነገር የለም። ኮሚሽኑ ከዚህ ቀደምም በኦሮሚያ ክልል መንግስት እየደረሰብኝ ነው ባለው ጫና ምክንያት ምርመራውን ማቋረጡን በደብዳቤ ለክልሉ ካሳወቀ በኋላ በድጋሚ ምርመራውን እንደጀመረ መግለጹ ይታወሳል። የኢትዮጵያ ብሔራዊ ባንክ በባንኮች ላይ አስቀምጦት የነበረውን የብድር ገደብ ሊያሻሽል መሆኑን አስታወቀም። ከዚህ ቀደም የባንኮች ዓመታዊ የብድር እድገት መጠን ከ14% በላይ እንዳይበልጥ መደረጉ በሀገሪቱ የመዋለ ንዋይ ፍሰት ላይ ተጽዕኖ አሳድሯል በሚል ወቀሳ እየተሰነዘረበት ቆይቷል። ይህም በባንኮችና በደንበኞቻቸው በኩል ከፍተኛ ቅራኔ እንዲፈጠር አድርጎ ቆይቷል። የኢትዮጵያ ብሔራዊ ባንክ የውጭ ኢኮኖሚ ትንተና ዓለም አቀፍ ግንኙነት ዳይሬክተር አቶ ሀብታሙ ወርቅነህ ተቆጣጣሪ ተቋሙ እየተሰራ ያለው ማሻሻያ ገደቡን ሙሉ ለሙሉ የሚሽር ሊሆን እንደሚችል ጠቁሟል። ይህ መሆኑ ለባንክ ዘርፉ እፎይታ መሆኑ ተጠቁሟል። ከዚህ በተጨማሪ ባንኮች 20% የቦንድ ግዢ መፈጸም እንዳለባቸው የሚያስገድደው ሕግ እንደሚነሳ መንግስት ከዓለም አቀፉ የገንዘብ ተቋም ጋር ያደረገው ስምምነት የሚያስገድድ በመሆኑ የቦንድ ግዢው የረዘመ ዕድሜ እንደማይኖረው ተጠቁሟል። ይህም ለባንክ ዘርፉ የተሻለ ነጻነት እንደሚሰጥ ተስፋ ተደርጓል። የኬንያና ኡጋንዳ መሪዎች ኢትዮጵያና ሶማሊያ የገቡበትን አለመስማማት ለማሸማገል ማቀዳቸው ተነግሯል። የኬንያው ፕሬዚዳንት ዊልያም ሩቶ የሁለቱ ሀገራት ጠብ ቀጠናውን ወደ ከፋ አለመረጋጋት ይወስደዋል ብለዋል። ይህም በመሆኑ የኡጋንዳው አቻቸው ከዮዌሪ ሙሴቬኒ ጋር በመሆን እንደሚያሸማግሉ ገልጸዋል። የረጅም ዓመታት የመቃቃር እንዲሁም የወዳጅነት ታሪክ ያላቸው ኢትዮጵያና ሶማሊያ ባለፈው ዓመት ኢትዮጵያ ከሶማሌላንድ ጋር በደረሰችው የባህር በር ስምምነት ግጭት ቀስቃሽ ቃላት መወራወር ላይ ደርሰዋል። ሀገራቱን ለማስማማት ቱርክ ሁለት ጊዜ ሙከራ ያደረገች ቢሆንም ትርጉም ያለው ለውጥ ግን አልመጣም። ሶማሊያ ከአልቃይዳ ጋር ግንኙነት አለ በሚባልለት አልሸባብ የምትታመስ ሲሆን ኢትዮጵያ እያደረገች ባለው አስተዋጽኦ ሀገሪቱ አንጻራዊ ሰላም የሰፈነባት እንደነበረችም ይታወቃል። በመጪው የፈረንጆቹ አዲስ ዓመት በሚሰማራው የአፍሪካ ሕብረት መራሹ ጦር የኢትዮጵያ ሰራዊት እንደማይሳተፍ ሶማሊያ ስታሳውቅ ነበር። ሶማሊያ በአልሸባብ የሽብር ቡድን ቀውስ ውስጥ ያለች ከመሆኗን ባሻገር ራስ ገዝ ክልሎች በተደጋጋሚ በሚያስነሱት የነጻነት ጥያቄ ብርቱ ችግር ውስጥም ገብታለች። ከአምስቱ ራስ ገዝ አስተዳደሮች መሃል ጁባላንድ ባሳለፍነው ሳምንት በፕሬዚዳንት ሐሰን ሼክ መሐመድ ላይ የእስር ማዘዣ ማውጣቷ የሚዘነጋ አይደለም። በዚህ ውጥረት ውስጥ ያሉት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድም ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለመወያየት ፈቃደኛ መሆናቸውን የሶማሊያ መገናኛ ብዙሃን ዘግበዋል። የኢትዮጵያ አለመረጋጋት የሚመነጨው ከሕገ መንግስቱ ነው ሲሉ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ተናገሩ።
ፕሬዚዳንቱ ኢትዮጵያን የማተራመስ ፍላጎት የለንም ሲሉም ተደምጠዋል። 3 ሰዓታትን በአየር ላይ የቆየው የፕሬዚዳንቱ ቃለ ምልልስ ሀገራዊና ቀጠና ጉዳዮችን የዳሰሰ ነበር። ኢትዮጵያን በተመለከተ ባነሱት ሀሳብም የኢትዮጵያ አለመረጋጋት መንስኤ ሕገ መንግስቱ ነው ብለው እንደሚያምኑ ተናግረዋል። ህዳር 29 ቀን 1987 የጸደቀው የኢትዮጵያ ሕገ መንግስት ተቃርኖ ያለበት፣ ጎሳን መሰረት ያደረገ ክፍፍልን የሚጭን ሕገ መንግስት ነው ብለውታል። በሀገሪቱ የሚታዩ ውስጣዊም ሆነ ቀጠናዊ ያለመረጋጋት የሚመነጩት ከዚህ ሕገ መንግስት ነው ብለው እንደሚያምኑ ፕሬዚዳንቱ ጠቁመዋል። ሀገራቸው ከኢትዮጵያ ጋር ያደረጉት የባድመ ጦርነትም ቢሆን መንስኤው ሕገ መንግስቱ ነው ብለዋል። 30 ዓመታትን ለተሻገረ ጊዜ ኤርትራን ያስተዳደሩት አቶ ኢሳያስ በሀገሪቱ ምርጫም አድርገው የሚያውቁ ኤርትራን ያለ ሕገ መንግስት የሚያስተዳድሩ መሪ ናቸው። በሰሜን ኢትዮጵያ ክፍል ለ2 ዓመት የተደረገው የፌዴራል መንግስቱና ህወሓት ጦርነት ላይ የኤርትራ ጦር ተሳትፎ ማድረጉን ያመኑት ፕሬዚዳንቱ ህወሓት 70 ሮኬቶችን ወደ ኤርትራ በመተኮስ ወደ ጦርነት እንዲገቡ እንዳደረጋቸው አብራርተዋል። የኤርትራ ጦር በትግራይ የሰብአዊ መብት ጥሰት ፈጽሟል በሚል የሚነሳበትን ወቀሳ እንደማይቀበሉት ፕሬዚዳንቱ በቃለ መጠይቁ ገልጸዋል። የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉን ተከትሎ በቀጣይ ወራት የዋጋ ንረት መጠን ሊጨምር ይችላል ተባለም። መንግስት ዝቅተኛውን የማህበረሰብ ክፍል ታሳቢ ያደረገ የድጋፍ መርሃ ግብር እንዲያዘጋጅም ተጠይቋል። በኢትዮጵያ በቀጣይ ወራት ከውጭ በሚመጡ ምርቶች ላይ ከፍተኛ ዋጋ ጭማሪ ሊኖር እንደሚችል የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ይፋ ያደረገው ጥናት አመላክቷል። ሀገሬ ቴሌቪዥን ያገኘው የማህበሩ ጥናት ከቀጣዩ ጥር ወር ጀምሮ ባሉ ተከታታይ ወራት የዋጋ ግሽበቱ ከ10% በላይ ሊጨምር እንደሚችል ያመለክታል። መንግስት በትይዩ ገበያውና በባንኮች መካከል በ98% ድርሻ የሰፋውን የተመን ልዩነት ባደረገ የፖሊሲ ለውጥ ወደ 4% ማውረድ መቻሉን የጠቆመው ጥናቱ በቀጣይ ከ3 ወር እስከ 6 ወር ባለው ጊዜ ውስጥ የምርቶች ዋጋ በተለይም ከውጭ የሚገቡ ምርቶች ዋጋ ላይ ተጽዕኖ ሊያሳድር እንደሚችል ጠቁሟል። በጥናቱ የገንዘብ ምንዛሬው ገበያ መር መሆኑ የአገሪቱ ጥቅል ምርት እድገት በቀጣዮቹ ወራት በ3% እንዲቀንስ ሊያደርግ እንደሚችልም ተመላክቷል። ይህ ሁኔታ አነስተኛ ገቢ ያላቸውን ዜጎች ይበልጥ መጉዳቱ አይቀርም ያለው የማህበሩ ጥናት መንግስት በረጅም ጊዜ የልማት እቅዶቹ ላይ የሚያወጣውን ወጪ በመቀነስ አነስተኛ ገቢ ላላቸው ዜጎች የማህበራዊ ድጋፍ መርሃ ግብሮችን እንዲቀርጽ መክሯል። የአሜሪካው ፕሬዚዳንት ጆ ባይደን ለልጃቸው ሃንተር ባይደን ምህረት ማድረጋቸውን አስታወቁም። ከነጩ ቤተ መንግስት ሊወጡ ከ2 ወር ጊዜ በታች የቀራቸው ባይደን በታክስ ማጭበርበርና የጦር መሳሪያ በመያዝ ወንጀል ክስ ላይ ለነበረው ልጃቸው ምህረት ማድረጋቸውን ይፋ አድርገዋል። በሀገሪቱ የፍትህ ሂደት ላይ ጽኑ እምነት እንዳላቸው የተናገሩት ባይደን የልጃቸውን የክስ ሂደት በተመለከተ ግን ፖለቲካው ተጭኖታል ብለዋል። የባይደን ሁለተኛ ልጅ የሆኑት ሃንተር ባይደን በአባታቸው ምህረት ከተደረገላቸው በኋላ ተመሳሳይ ሁኔታዎች ውስጥ ላለመገኘት ቃል መግባታቸውም ተገልጿል። ተመራጩ ፕሬዚዳንት ትራምፕ ይህ የባይደን ተግባር ፍትህን የሚበዘብዝ ነው ሲሉ መቃወማቸው ተገልጿል። ትራምፕ ይህን ይበሉ እንጂ ከዚህ በፊት በነበራቸው የስልጣን ዘመን ለልጃቸው ባላባት ቻርልስ ኩሽነር በተመሳሳይ ምህረት ማድረጋቸው ይታወሳል። ሩሲያና ሶሪያ በጋራ ባደረጉት ጥምር ጦር 25 የሚሆኑ በአሌፖ የሚንቀሳቀሱ የአማጺ ቡድን አባላትን መግደላቸው ተነገረም። በሩሲያ መንግስት ድጋፍ የሚደረግላቸው ፕሬዚዳንት በሽር አልአሳድ በአሌፖ የሰረጉ አማጺ ቡድኖችን እንደሚደመስሷቸውም ተናግረዋል። የመንግስት ወታደሮች እንደሚሉት በቅርብ ቀናት አማጺ ቡድኑ ይዞት የነበሩትን ከተሞች አስለቅቀዋል። የበሽር አልአሳድ መንግስት የአማጺ ቡድን አባላትን ብቻ እንደገደለ ቢገለጽም የአገሪቱ መንግስት የሚቃወመው ዋይት ሄልሜት የተባለው ድርጅት ሕፃናትና ንጹሐን ላይ ጥቃት ደርሶባቸዋል ብለዋል። ከ13 ዓመታት በፊት በተፈጠረው የአረብ አብዮት ጀምሮ ቀውስ ውስጥ የገባችው ሶሪያ በርካታ የውጭ ሀገራት እጆች የሚያምሷት ናት። ሩሲያ በዋናነት የሀገሪቱን መንግስት የምትደግፍ ሲሆን ቱርክ፣ አሜሪካና ምዕራባውያን የአማጺ ቡድኖች ደጋፊዎች ናቸው። የኢራኑ ፕሬዚዳንት መሱድ ፔዜሽኪያን የአረብ ሀገራት እስራኤልና አሜሪካ የሶሪያን ቀውስ እንዳይጠቀሙበት ጥሪ አቅርበዋል። ፕሬዚዳንቱ በኢራን ፓርላማ ባደረጉት ንግግር በሶሪያ የተቀሰቀሰውን ግጭት እየመሩ ያሉት በአሜሪካና በአውሮፓ ሀገራት የሚደገፉ የሽብር ቡድኖች ናቸው ሲሉ ተናግረዋል። በአሌፖና በኢድሊብ በሶሪያ ኃይሎችና በአማጺ ቡድኖች መካከል እየቀጠለ ያለውን ግጭት ያስታወሱት ፕሬዚዳንት ፔዜሽኪያን ሙስሊም ሀገራት አንድ እንዲሆኑና ለችግሩ ያለ ውጭ ጣልቃ ገብነት መፍትሄ እንዲያገኙ አሳስበዋል። የፕሬዚዳንት በሽር አልአሳድን አገዛዝ የሚቃወሙ አማጽያን አሌፖን መቆጣጠራቸውን ተከትሎ የሶሪያ መንግስት ኃይሎች ከተማዋን ጥለው መሸሻቸው ይታወሳል። እስራኤል የተኩስ አቁም ስምምነቱን እያፈረሰች ነው ስትል ፈረንሳይ ከሰሰች። እስራኤልና ሄዝቦላህ ላለፉት አንድ ዓመት ከ2 ወር ለሚጠጋ ጊዜ በቀጠናው ሲያደርጉት የነበረውን ጦርነት በድርድር ለመቋጨት ባሳለፍነው ረቡዕ የ60 ቀናት የተኩስ አቁም ስምምነት መፈራረማቸው ይታወቃል። በዋናነት በአሜሪካ አደራዳሪነት የተደረሰው ስምምነት ብዙም ሳይቆይ ከ2 ቀናት በኋላ በሁለቱም ወገኖች ተጥሷል። ለስምምነቱ መጣስ እስራኤልም ሆነች ሄዝቦላህ እርስ በርሳቸው ቢካሰሱም በእስራኤል መከላከያ የተፈጸሙ ቢያንስ 52 የሚደርሱ ጥሰቶችን መዝግቤያለሁ ስትል ፈረንሳይ ክስ አቅርባለች። እስራኤል የሰላም ስምምነቱን ለሚከታተለው ኮሚቴ ሳታሳውቅ የሄዝቦላ ኢላማዎችን መምታቷና በቤሩት ሰማይ ላይ በአጭር ርቀት የምታንዣብባቸው ድሮኖችም ሌላው ለወቀሳ የዳረጋት ጉዳይ ሆኗል። ፈረንሳይ ከእስራኤል ባሻገር ሄዝቦላም ስምምነቱን እየጣሰ ነው ስትል መክሰሷን አርቲ ዘግቧል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች ተጠናቀዋል። መልካም ቀን ይሁንላችሁ።